الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሉሉ የካሊድ እናት ዩቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እንግዲህ ዛሬ ያለሁበትን ቦታ ዘና ፈታ እያልኩ ነው ያለሁት ማለት ነው። الحمد لله رب العالمين الحمد لله ሽኩር ማለት ነው። እንዴት ናችሁ እናንተ? እስኪ አብራችሁኝ እንግዲህ ካፌ ውስጥ ነው ያለ ነው ያለሁት ልበል ወላ ያለ ነው እንግዲህ ያለሁት ማለት ያለ ነው ማለት እንችላለን። ያኔ ማህበረሰብ ነን። በጣም ደስ ይላል ሰፈሩ፣ ተመልከቱ። ማየት ማመን ነው። በጣም ጸጥ ያለ በቃ ጫጫታ ምናምን ሙዚቃ ምናምን የለም። በቃ ተስተናግዳችሁ በቃ ተመልከቱ። ፏፈካ በቃ ጽድት ፍክት ስብሃናላህ። በጣም ወላሂ እኔ እንጃ እኔ ለራሴ በጣም ነው ደስ ያለኝ በእውነት ሞርታሃ ሆኜ ነው የመጣሁት ማለት ነው። ራሴን አድሼ ማለት ነው እና በጣም ደስ ይላል ወላሂ ወጣ ብለን አንዳንድ ጊዜ እንደዚህ ማሳለፍ ደስ ያኔ መጠኑን በጠበቀ ባላንሱን በጠበቀ መጠን ማለት ነው። ለምሳሌ አንድ አሲር አንድ ሳንዱች አይተን ዘና ፈታ ማለት እንችላለን። ምን ጠጣሽ ግን ምን በላሽ እንዳትሉኝ ባሳያችሁ በፎቶ ማለት ነው ወይም በቪዲዮ ባሳያችሁ ስለመበረቅቁ ማለት ነው። ለምን ከመዳም ጋርና ሂሳብ በመዳም ስለሆነ ማለት ነው። ሂሳብ በመዳምዬ ስለሆነ በርቸስቸስ ነው እና ያው ስትቀርጭ ምናምን መዳም ምንም አትልም ወይ ምናምን ምንም አትልም ምንም አትልም ማለት ነው። እና ለራሷ ፈሌክስ ስለሆነች ምንም አትልም። አሮጊቶች ምናምኖች ናቸው እኮ የሚያካብዱት ማለት ነው። ወጣቶች ወላሂ አያካብዱም ማለት ነው። ምንም አይመስላትም። እና ውድ ቤተሰቦቼ እስኪ እንደዚህ ይኸውት፣ እስኪ ተመልከቱ። በቃ ጸጥ ያለ ነው። እዛ ጋ አስተናጋጁ ነው ማለት ነው። አስተናጋጁ ነው። ያው ብዙም እንዲገባ አልፈለኩም። በትንሹ ለይታችሁ ለእናንተ ያክል አስገብቼላችኋለሁ። እሱ ራሱ ደግሞ ወደ ካሜራው ለመግባት ፈልጎ ነው መሰለኝ ይሄው መጣ። እቺ ደግሞ አንድ ሌላ መዳም ናት። እቺ የመዳም ላይ ናት ሄደች፣ የሌላ መዳም ላይ ማለት ነው። መዳም አይደለችም። እና እንደዚህ ነበረ ዘና ፈታ በርቸስቸስ እያልን ያሳለፍነው ማለት በጣም ደስ ይል ነበር። ወላሂ ሀቂቀተን ከምንም በላይ ማለት ነው። ጥያቄ ልጠይቃችሁ እስኪ ውድ ቤተሰቦች ማለት ነው። ሁል ጊዜ ማለት ነው። አሁን ለምሳሌ እቤት ውስጥ ሆናችሁ አየር ወይም ደግሞ ፀሐዩን ወይም ደግሞ ውጩንም ለማየት ለዝባላ ብቻ የሚወጡ ብዙ እህቶቻችን አሉ። ብዙ እህቶቻችን ማለት ነው። እንዴት ብዬ ልንገራችሁ? አሁን እነሱን እህቶቼ እና እህቶቼ ወንድሞች እንኳን ያው ገጠር ላይ ስለሆኑ እንደዛ አይታፈኑም ማለት ነው። ግን ብዙ እህቶቻችን አለን እጃዛ የማንወጣ ራሱ ሁርያ ሆነን ማለት ሁርያ ማለት በውጭ የምንሰራ ሆነን እጃዛ የማንወጣለን አሸሌሽ ለብር ብለን ሀቂቀተልን ነው የምላችሁ ማለት ነው። እንኳን አለ 2 ወር ሰርታችሁ እስኪ እረፍት ሄዱ እና ከዛ 2 ቀን አርፋችሁ በሶስተኛው ቀን ሰውነታችሁ ምን እንደሚሰማችሁ እስኪ እዩት። እናንተ ወይም ደግሞ እኛ ዛሬ ጊዜ ስራ ቦታ ላይ ሆነን የምናሳልፈውን አይደለም ማየት ያለብን። ዛሬ ሀይ መሆናችን አይደለም ያለ ነው። እስኪ እረፍት ቦታ ስትሆኑ ማለት ነው ሰውነታችሁን በዘይት ዘይቱንም ሆነ እናንተ ይመቸናል በምትሉ ክሪም ማለት ነው ለብ ባለ ውሃ ታጥባችሁ ሰውነታችሁን እሽት አድርጋችሁ እስኪ ተኙ። ከዛ ስትነሱ ወላሂ ነው የምላችሁ ማለት ሰውነታችን የለም። እኔ የሆነ ሊ ነበረና የምሰራው ሶስት ፎቅና ምት ነው ሶስቱንም ማለት ነው። እቤት ስትመጣ ትታመማለች። እቤት ስትመጣ ማለት ነው። ከዛ እንዴት አለ እቤት ስትመጣ የምታመመው ለምንድን ነው ትላለች። በቃ ስብርብር ትላለች። ለምንድን ነው የምታመመው ትላለች። እና ከዛ ሐኪም ቤት ሄደ። ሐኪም ቤት ስትሄድ አንቺ ስራ በጣም ትሰሪያለሽ፣ ስራ በጣም ታበዣለሽ መስራት። ስለዚህ ሰውነትሽ ነርቭሽም ሆነ ማንኛው የሰውነትሽ አካል የነጭ ደም ሴሎችሽም ሆኑ ሁሉ ነገርሽ ሲያርፍ ስራ ይጀምራል፣ ስራ ይጀምራል። በዛን ሰዓት አንቺ ትታመሚያለሽ፣ ሰውነትሽ ይጓጉላል፣ ይቆስላል። ስለዚህ ቢያንስ ማለት ነው ብዙ አትውጡ ውጡ አልልም፣ በ2 ወር 4 ቀን 5 ቀን እረፍት ማለት ነው ሳይበዛ እንደዛ እያደረጋችሁ እራሳችሁን ዘና በቃ ያኔ አንዳንድ ቦታዎች እየሄዳችሁ ራሳችንን ዘና ማድረግ አለብን ማለት ነው። እና እኔ አሁን እንደዚህ ወጥቼ ወላሂ ማለት ነው እንደዚህ ስንወጣ ወደ ቤት ስመለስ በቃ ሌላ ሰው ሌላ ዓለም ነው የምሆነው። ወላሂ በጣም ደስ ነው የሚለው። አሁን እኔ ያለሁበት አካባቢ በጣም ትልቅ ወደ ኡለያ ምናምን ነው እና በጣም ያኔ ሀጂ ነብይ እንደዚህ በብዛት የኛ የለም ፔምፔኒ ምናምን አሉ። የኛ ኢትዮጵያኖች የሉም እንጂ ሌላ ዜጋ አሉ። እዛ አስተናጋጆች ምናምን ሌላ ዜጋ ናቸው አለ ኩላ ማለት እና ሰውድ መቼም አያስተናግድም፣ ሰውድ መቼም እንትን አይልም። እና በጣም ደስ የሚል ሰፈር ነው። እንደዚህ ደስ ባይልም ሰው ባለው ማለት ነው፣ ሰው ባለው በአካባቢያችን ወጣ ብለን ዘና ፈታ እንበል። ሁል ጊዜ ቤት ውስጥ ተጨብጠን ባንኖር ባይነኝ እኔ ማለት ነው። ስለዚህ እህቶቼ ራሳችንን አናጨናንቅ። አንዳንድ ጊዜ ማለት ነው የሀሳብ ብዛትና የስራ ብዛት ብዙ እህቶቻችን የሚያብዱት፣ ብዙ እህቶቻችን አሁን ያወሩትን ወሬ በኋላ የማይደግሙት ለምንድን ነው? አንፈርድባቸውም። እራሳቸው ለቋል። ያኔ ለምን እንደለቀቀ ታውቃላችሁ? ለቋል እምላችሁ በቃ እንጨናነቃለን፣ እናስባለን እና በዛ ምክንያት ነው። አሁን ደግሞ ወደ ሱቅ ገባን ማለት ትልቅ ሱቅ ነው። እንደዛ ሰው የለም፣ ዛህማ የለም ምናምን እረጭ ያለ ነው። አያችሁ፣ ማሻላ ተባረካላህ ነው። የምትፈልጉ በስነ ስርዓት በደንብ በደንብ ማየት ትችላላችሁ ማለት ነው። በቃ ወላይ ዛህማ ምናምን የለም። እኔ ሱቅ ትልቅ ሱቅ ደስ የሚለኝ ማለት ነው እንደዚህ ነው ማለት ነው። አሁን ነሲብ ውስጥ የሆነ ሱቅ አለ ማለት ነው እና ትገባላችሁ። ያው የተወሰነ ዛህማ አንዳንድ ጊዜ ዛህማ ሊኖር ይችላል፣ ግን በጣም ሰፊ ከመሆኑ የተነሳ በደንብ ደስ ይለኛል። በቃ ሙርታ ሆኜ ማለት ነው። እንደዚህ ውስጥ ላይ ከሆነ አያስፈራም እና ውጭ ላይ ሲሆን ብቻ ነው የሚያስፈራው ማለት ነው። ውጭ ላይ ከሆነ ያው ለናጎቴም ለምናምን እንጋለጥ እንችላለን በሚለው ማለት ነው። እና ይህንን ይመስላል። እስኪ በደንብ በጣም ደስ ይላል። ፏፈካ ያለ ነው። እንዴት እንዳየኝ ሰውዬ ማለት ጀዋሌ ለካ ፍላሽ እያበራ ኖሯል ማለት ነው። እኔ አላየሁትም ነበረ መቀረጼን እንጂ ማለት ነው። ግን እንዴት አይቶኝ እንደሄደ ብቻ እናንተ ተመልከቱ። እንግዲህ እንደዚህ ነው ይኸውላችሁ። አቅራጡ ጋር በደንብ አላሳያችሁም እርግጠኛ ነኝ። ለምን ቶሎ ቶሎ ነው የሚሄደው እየተራመድኩ ስለሆነ በደንብ አላሳያችሁም። ከይቅርታ ጋር ያው እዚህ ውስጥ የምትፈልጉ ስለሌለ በሚለው ነው፣ ያኔ አቅራጥ ስለሆነ በሚለው ነው እንለፈው እና በቃ ውድ ቤተሰቦቼ እስኪ like አድርጉ፣ subscribe አድርጉ፣ share አድርጉልኝ። አይከፈልበትም። እንተዳደግ፣ ምን ችግር አለው? አሁን አረብ ሀገር መተን አላለ አረብ ሀገር የመጣ ነው እኮ ለምሳሌ እያንዳንዳችን የአክስት ልጅ ያጎት ልጅ አምጥተናል። ምን ችግር አለው? ራስ በራስ ብንተዳደግ። ስለዚህ ባካችሁ subscribe አድርጉ፣ like፣ share፣ comment በማድረግ አበረታቱ። ውድ ቤተሰቦች እወዳችኋለሁ። ለቻናሌ አዲስ የሆናችሁ subscribe፣ like፣ share፣ comment በማድረግ ያላችሁን አስተያየት ጥያቄ ካላችሁ መጠየቅ ትችላላችሁ።